Trader ነን ብላችሁ የምታስቡ ካላችሁ ይህ ቪዲዮ ለእናንተ ነው። የቁማርተኛው ብዥታ ወይም gambler's fallacy፣ በጣም ወርዷል፣ አሁን መመለሱ አይቀርም የሚለው አደገኛው የአእምሮ ቅዠት። እስቲ ሁላችንም የምናውቀውን ይህንን አደገኛ የ trading ቀን እናስታውስ። Chart እየተመለከታችሁ ነው እንበል። Market ኡ በከፍተኛ ፍጥነት ወደ ታች እየወረደ ወይም crash እያደረገ ነው። አምስት ትልልቅ ቀያይ candle ኦች ተከታትለው ወጥተዋል። በዚህ ሰዓት አይምሯችሁ አንድ ሂሳብ ያሰላል። Wow፣ ይሄ market እኮ በጣም ወረደ ወይም oversold ሆነ፣ ከዚህ በላይ ሊወርድ አይችልም፣ አሁን ወደ ላይ መመለሱ አይቀርም፣ አሁን ከስር ወይም bottom ላይ ከገዛው ትልቅ ትርፍ አገኛለሁ ትሉና buy የሚለውን ትጫናላችሁ። ነገር ግን እናንተ buy ስትሉ market ኡ እንደገና ወደ ታች መተኮሱን ይቀጥላል። አረ ይሄማ የማይመስል ነገር ነው፣ ከዚህ በታችማ የት ሊሄድ ነው ብላችሁ stop loss ታጠፉና lot size ጨምራችሁ እንደገና buy ትላላችሁ። Market ኡ አሁንም ይወርዳል። እናንተ market ኡ አቅጣጫውን ይቀይራል ብላችሁ ስትጠብቁ market ኡ የእናንተን account ዜሮ አድርጎት ያልፋል። ታዋቂው የ trading አባባል ምን ይላል መሰላችሁ? የሚወድቅን ቢላዋ በአየር ላይ ለመያዝ አትሞክር፣ እጅህን ይቆርጠዋልና። Don't catch a falling knife። ታዲያ አእምሯችን ለምንድን ነው ከገበያው ፍጥነት ወይም trend ጋር አብሮ ከመሄድ ይልቅ market ኡ የሚመለስበትን ጫፍ ወይም top and bottom ለመያዝ የሚጓጓው? ዛሬ 99% trader ኦችን የሚያጠፋውን የቁማርተኛው ብዥታ ወይም the gambler's fallacy የተሰኘውንና chart ላይ የሌለ ነገር እንድናይ የሚያደርገንን apophenia የተባለ ጥልቅ ኒውሮሳይንሳዊ ሚስጥር እንፈትሻለን። አብራችሁኝ ቆዩ። የቁማርተኛው ብዥታ፣ the gambler's fallacy። በሳይንስ the gambler's fallacy ወይም የቁማርተኛው ብዥታ የሚባለው አንድ ታዋቂ የአእምሮ ስህተት ወይም ደግሞ cognitive bias አለ። ይህ ምን ማለት ነው? እስቲ አንድ ሳንቲም ወደ ላይ እንወርውር። ሳንቲሙ ሰው የመሆን እድሉ 50% ነው። ጎፈር የመሆን እድሉም 50% ነው። አሁን ሳንቲሙን አምስት ጊዜ ወደ ላይ ብንወረውረውና አምስቱም ጊዜ ሰው ቢወጣ ስድስተኛው ላይ ስንወረውር ምን የሚመጣ ይመስላችኋል? አብዛኛው ሰው በስሜት ሲያስብ ኦ አምስት ጊዜ ተከታትሎ ሰው መጥቷል፣ ስለዚህ አሁን ስድስተኛው ላይ በእርግጠኝነት ጎፈር መምጣት አለበት ሊል ይችላል። ወይም ደግሞ አምስት ጊዜ መጥቷልና አሁንም ሰው ይመጣል የሚል ሰው ሊኖር ይችላል። ይሄ በጣም ትልቅ ስህተት ነው። ሳንቲሙ ማስታወሻ ደብተር የለውም። ሳንቲሙ ከዚህ በፊት አምስት ጊዜ ሰው እንደወጣ አያውቅም። ስድስተኛ ጊዜ ላይም ጎፈር የመውጣት እድሉ አሁንም 50% ብቻ ነው። የ trading market ም ልክ እንደ ሳንቲሙ ነው። Market ኡ ለ5 ቀናት ተከታትሎ ወደ ታች ስለወረደ ወይም ቀያይ candle ኦች ስላመጣ ብቻ ዛሬ አረንጓዴ መሆን አለበት የሚል ምንም አይነት የህግ ግዴታ የለበትም። Market ኡ የራሱ ማስታወሻ ደብተር የለውም። ኦ ትላንትና በጣም ወርጃለሁ፣ ዛሬ ለ trader ኦች ልመለስላቸው አይልም። አይምሯችሁ ነው ሚዛን መጠበቅ አለበት ብሎ የሚያስበው እንጂ market ኡ ለሳምንታት ወደ ታች መውረድ ይችላል። ስለዚህ በጣም ወርዷል፣ አሁን ይወጣል ብሎ መግዛት በሳይንስ ቁማርተኝነት እንጂ trading ሊሆንም አይችልም አይደለምም። Apophenia፣ አይምሯችን እንዴት chart ይስላል? አይምሯችን በተፈጥሮ ስርዓት ወይም pattern ፈላጊ ማሽን ነው። ደመና ላይ ስታዩ የሰውን ፊት ወይም የእንስሳ ቅርጽ አይታችሁ ታውቃላችሁ? በእርግጥ ደመናው የሰው ፊት አይደለም፣ ዝም ብሎ የውሃ ትነት ነው። ነገር ግን አይምሯችን መረጃውን ትርጉም ለመስጠት ሲል የሌለ ምስል ይስላል። ይህ በሳይንስ apophenia ይባላል። ምንም ትርጉም በሌላቸው ነገሮች ውስጥ ትርጉምና ስርዓት የመፈለግ አባዜ ነው። በ trading ሳይንስ market ኡ በፍጥነት ወደ ታች እየወረደ ነው። ምንም አይነት የ reversal ምልክት አላሳየም። ነገር ግን የኛ አእምሮ chart ኡ ላይ የሌለ የ support ወይም የፊቦናቺ መስመር ይስልና እዚህ ጋር ይገፋዋል፣ እዚህ ጋር ወደ ላይ ያወጣዋል፣ W ቅርጽ ሊሰራ ነው ብሎ ያሳምናችኋል። ለምን ይህንን ያደርጋል ካልን ምክንያቱም አእምሯችን ያልተጠበቀና ፈጣን የሆኑ የ market እንቅስቃሴ ወይም chaos ሲያይ ይፈራል። ያንን ፍርሃት ለማስታገስ ሲል ደግሞ አትፍራ፣ እዚህ ጋር ይመለሳል ብሎ ለራሱ የውሸት ትንታኔ ወይም illusion ያቀርብላችኋል። እናንተም ያንን የውሸት ድምፅ አምናችሁ ከፍጥነት ባቡር ፊት ለፊት ትቆማላችሁ ማለት ነው። ጫፍና ስር የመፈለግ ego ወይም the ego of catching tops and bottoms ትልቁ የአብዛኛዎቻችን trader ኦች ችግር ነው። እስቲ እውነቱን እንነጋገር። Trader ኦች ለምንድን ነው ሁልጊዜ ጫፍ ላይ top ወይም ስር ላይ ለመግዛት የሚሞክሩት? ለምንድን ነው trend ወይም የገበያውን አቅጣጫ ተከትለው ከመሃል መግዛት የማይወዱት? ሚስጥሩ ያለው ዶፓሚን እና ego ላይ ነው። አዝማሚያውን ወይም አጠቃላይ trend ኡን ተከትሎ መግዛት አሰልቺ ነው። ነገር ግን market ኡ ወደ ታች እየወረደ ሳለ ማንም ሰው ባልገመተበት ቦታ ወይም bottom ላይ ገዝታችሁ market ኡ ወደ ላይ ቢመለስ አይምሯችሁ እጅግ ከፍተኛ የሆነ የዶፓሚን ፍንዳታ ያገኝበታል። እኔ genius ነኝ፣ market ኡን ከስሩ ያዝኩት፣ ሁሉም ሰው ሲሸጥ እኔ ገዛው የሚል የጀግንነት ስሜት ይሰማችኋል። አይምሯችሁ ይህንን የእብደት ስሜት ወይም ego trip ስለሚወደው ያንን አንድ ጊዜ bottom ላይ ለመያዝ ሲል 9 ጊዜ ኪሳራ ውስጥ ይዘፍቃችኋል። Trading ማለት ግን market ኡ ቀድሞ መተንበይ ወይም predicting አይደለም። Trading ማለት market ኡ የሚያሳየንን ነገር ተቀብሎ ምላሽ መስጠት ወይም በትክክለኛው መንገድ react ማድረግ ማለት ነው። ሳይንሳዊ መፍትሄው ምንድን ነው ካሉን ባቡሩን አለመጋፈጥ ነው። እንግዲህ ይህንን የሚወድቅ ቢላዋ የመያዝና የቁማርተኛ አስተሳሰብ እንዴት እናክመዋለን ካልን professional trader ኦች የሚጠቀሙባቸው ሶስት የብረት ህጎች አሉ። እንመልከታቸው። የመጀመሪያው trend is your friend የሚለው ባቡሩ ፊት መቆም እንደሌለብህ የሚያረጋግጠው አስተምህሮ። Market ኡ በከፍተኛ ኃይል ወይም momentum ወደ አንድ አቅጣጫ እየሄደ ከሆነ እሱ የፍጥነት ባቡር ወይም freight train። ባቡሩ በፍጥነት እየመጣ አይ እዚህ ጋር ይቆማል ብላችሁ ፊት ለፊቱ አትቁሙ። አብራችሁት ወደሚሄድበት አቅጣጫ ተሳፈሩ እንጂ በተቃራኒ አትግቡ። በጣም ወርዷል፣ አሁን መውጣት አለበት የሚለውን ቃል ከ trading መዝገበ ቃላታችሁ ውስጥም ከቻላችሁ አውጡት። Market ኡ ዜሮ እስኪገባ ድረስ ሊወርድ ይችላል። ሁለተኛው መፍትሄ መዋቅር እስኪሰበር ጠብቁ። አጠቃላይ የገበያ structure ኡ ካልተሰበረ ምንም አይነት እርምጃ አትውሰዱ። Market ኡ ወደ ታች እየወረደ ከሆነ እዚህ ጋር support አለ ብላችሁ በግምት አትግቡ። አይምሯችሁን እንዲህ ብላችሁ አሳምኑት። Market ኡ ወደ ላይ መመለስ ከፈለገ መጀመሪያ እሱ ራሱ ያሳየኛል። ይሄ ማለት ምን ማለት ነው? Market ኡ ወደ ታች መውረዱን አቁሞ ወደ ላይ ተመልሶ የቀድሞውን ከፍተኛ ዋጋ ወይም previous lower high ኡን ሰብሮ እስኪያልፍ ድረስ ወይም ደግሞ change of character or break of structure ድረስ አትግቡ ማለት ነው። ጫፉን ወይም bottom ኡ እናንተ አትገምቱት። Market ኡ ራሱ ስዕሉን ፈጥሮ እስኪሰጣችሁ ድረስ ታገሱት። በሶስተኝነት FOMO ን በተገላቢጦሽ ተጠቀሙበት። Market ኡ ሲወርድ መግዛት የምትፈልጉት ርካሽ ሆኗል፣ ጥሩ ዋጋ ነው፣ discount ነው ብላችሁ በማሰብ ነው። ነገር ግን የ financial market እንደ ሱፐር ማርኬት አይደለም። በሱፐር ማርኬት ቲማቲም ርካሽ ሲሆን እንገዛለን። በ trading ግን አንድ ነገር ርካሽ ወይም ወደ ታች እየወረደ ከሆነ አሁንም ሰዎች እየሸጡት ሊሆን ይችላል እና ደካማ ነው ማለት ነው። ጠንካራ ነገር ርካሽ ሊሆን አይችልም። ስለዚህ በርካሹ ገዝቼ አተርፋለሁ የሚለውን አስተሳሰብ አቁሙና በገበያው structure እና በ chart ኡ ምልከታ ላይ ብቻ ተመርኮዙ ማለት ነው። እንደ ማጠቃለያ አንድ ትልቅ የ trading ህግ ተምረናል። Market ኡን ለመተንበይ ወይም predict ለማድረግ አትሞክሩ። እናንተ ነብይ አይደላችሁምና። የሚወድቀውን ቢላዋ ለመያዝ የምትሞክሩት ዶፓሚን እና ego ኣችሁን ለማርካት እንጂ account ኣችሁን ለማሳደግ አይደለም። ምናልባት ይህንን የማታውቁም ከሆነ ሳይንሱ ያረጋግጥላችኋልና እመኑኝ። ራሳችሁን ለማወቅ፣ ራሳችሁን ለማየት እንዲሁም ባዮሎጂውና ኬሚስትሪው ምን እንደሚል ለማየት ሞክሩ። የቁማርተኛን ብዥታ አውልቃችሁ መጣል ይኖርባችኋል። Trend ተከተሉ፣ አሰልቺውን መንገድ ምረጡ። ይህ ቪዲዮ chart ላይ የምትሰሩትን ትልቅ ስህተት በሳይንስ አጋልጦ ካሳያችሁ ቪዲዮን like በማድረግ አጋርነታችሁን አሳዩን። ለቻናላችን አዲስ የሆናችሁ ደግሞ subscribe እና follow ማድረጋችሁን እንዳትዘነጉ። እስቲ በሐቀኝነት ንገሩኝ፣ market ኡ ሲወርድ አሁን ይመለሳል ብላችሁ ገዝታችሁ market ኡ አብሯችሁ ገደል ገብቶ ያውቃል? በዛን ሰዓት አይምሯችሁ ምን እያሰበ ነበር? Comment ላይ እውነቱን ጻፉልን። ሁላችንም ያለፍንበት መንገድ ስለሆነም በነፃነት እንወያይበትና እንማማርበት። በሚቀጥለው ቪዲዮ እስከምንገናኝ የፍጥነት ባቡር ፊት ለፊት መቆማችሁን አቁማችሁ ትክክለኛ trader ኦች ሆናችሁ ጠብቁኝ ለማለት ወደድኩ። በያላችሁበት ሰላማችሁ ይብዛ ለማለትም ወደድኩ። ሰላም።